ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን፣ እንዴት አላችሁ? ለዕለቱ የመራረጥናቸው አዳዲስና ትኩስ መረጃዎችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ ከኛ ጋር እንድትቆዩ በአክብሮት እጋብዛለሁ።
በአላማጣ ከተማ በአንድ ባለሀብት ቤት በተወረወረ ቦምብ የሁለት ሰው ሕይወት አለፈ። ዛሬ ሐምሌ 22 2017 ዓ.ም ሌሊት 7 ሰዓት ላይ በአላማጣ ከተማ ሰለሞን አያሌው በተባለ ባለሀብት ቤት በተወረወረ ቦምብ የባለሀብቱ ሴትና ወንድ ልጆቹ ሕይወታቸው ማለፉ ተገልጿል። የ11 ዓመት ዕድሜ ሴት ልጇ ወዲያው ሕይወቷ ሲያልፍ የ7 ዓመቱ ሕፃን ልጅ ግን ሆስፒታል እንደደረሰ መሞቱን የደረሰን መረጃ ያሳያል። ባለሀብቱ የአላማጣ ተወላጅ ሰለሞን አያሌው ከቦምቡ ውርወራ በኋላ በደረሰባቸው ከባድ አደጋ ከነባለቤታቸው ወደ መቀሌ አይደር ሪፈራል ሆስፒታል መላካቸውም ተሰምቷል። የ22 ዓመት ሴት ልጃቸውም ቀኝ እጇ ላይ አደጋ እንደደረሰባት ተጠቅሷል። በአላማጣ ከተማ በተደጋጋሚ በታጣቂዎች የሰዎች ሕይወት እየተቀጠፈም ይገኛል። ትግራይ ካፈራቻቸው በኢትዮጵያዊነታቸው ከማይደራደሩት በፊት መስመር ላይ ከቆሙት አንዱ የሆነው መምህር ክብሮም ጸጋይ የትግራይ ነጻ አውጪ አባል ለሆነው ለዶክተር ገብረመድህን ሮምሃ የጻፈው ጽሑፍ እንደሚከተለው አቅርበነዋል። ክቡር ዶክተር ገብረመድህን ሮምሃ፣ ስሜትህ ይገባኛል። በህዝባችን የደረሰ የጦርነት አስከፊ ጉዳት ስሜትህ እጋራለሁኝ። ነገር ግን አንድ መሰረታዊ ታሪካዊ እውነትን ማጥራት ያስፈልጋል። ኢትዮጵያ ማለት እኛ ተጋሩ ነን። እኛ ነን የኢትዮጵያ መሰረት። ስማችንም መሰረታችንም ኢትዮጵያ ነው። ግልጽ ለማድረግ ኢትዮጵያ የሚለው ስም ትግራይ ከሚለው ስም በሺዎች የሚቆጠሩ ዓመታትን የቀደመ ጥንታዊ ማንነታችን ነው። እስከ ቀይ ባህር ድረስ ይዘረጋ የነበረ የኛው ስማችን ነው። ከመቶዎች ማስረጃዎች መካከል ከጠቀስኩኝ የአክሱም ነገስታት ለምሳሌ ንጉስ ኢዛና በ4ኛው መቶ ክፍለ ዘመን በጽሁፎቻቸው ላይ ንጉሰ ነገስት ዘኢትዮጵያ ማለትም የኢትዮጵያ ንጉስ እንጂ የትግራይ ንጉስ ብለው አልተጠሩም ነበረ። አክሱም ደግሞ የጥንታዊቷ ኢትዮጵያ መናገሻ ነበረች። ትግራይ የሚለው ስም ታሪክ እንደሚመሰክረው በአክሱም ግዛት ስር ከነበሩት አውራጃዎች ማለትም province ለአንዷ ይሰጥ የነበረ ስያሜ ብቻ ነው። ለዚህ ክርክራችን ትግራይ ከኢትዮጵያ በተቃራኒ ሳይሆን የኢትዮጵያ መሰረት የሆነችው ትግራይ ከገነባችው ታላቅ ሕንፃ ጋር እንዴት ትቀጥላለች የሚል መሆን ይገባዋል። እውነቱን ለመናገር የትግራይ ብሔርተኝነት አሁን ላይ መመስረቱና በዙሪያው ትግሬዎችን ማሰባሰቡ የሚያስደስት ቢሆንም ያንን የባለቤትነት ታሪክ ወርውሮ የአክሱማውያን ግዛት የነበረውን ቀይ ባህርንም የኤርትራ ነው በማለት እኛ በትንሽ ወረዳ ውስጥ ትልቅ ነን አንበል። ኢትዮጵያ ትበታተን፣ እኛ በ360 ዲግሪ ብንከበብም ነፃነት እንፈልጋለን የሚለው ስሜታዊ አመክንዮን አልተቀበልኩትም። ምክንያቱም ምንም ማስረጃ የሌለው ከስሜት የመነጨ ሆኖ ስላገኘሁት ነው። ይህንን መሰረት በማድረግ ላነሳኋቸው ነጥቦች እንደሚከተለው በማስረጃ እመልሳለሁኝ። አንደኛ፣ በዘር በተፈጥሮ ማንነት ላይ የተመሰረተ አንድነት ከስህተት ትንተና አንጻር ስናየው ዶክተር ገብረመድህን የጋራ ቋንቋ የለንም በማለት ጉዳዩን አቅልሎታል። ይህ ግን እውነታው ከሚገባው በላይ ማጣመም ነው። ግዕዝና አማርኛን ስናያቸው የአንድነታችን መሰረታዊ ገመድ የግዕዝ ቋንቋ ነው። ግዕዝ የትግሬና የአማራ ብቻ ሳይሆን በመላው ኢትዮጵያ ላሉ ኦርቶዶክሳውያን መለኮታዊ ቋንቋቸውና የስነ ጽሑፋቸው ምንጭ ነው። ሁለተኛ፣ አማርኛ አንተ እንደምትለው ከዚቹ ጥንታዊ ቋንቋ የተወለደ ሁሉንም ኢትዮጵያውያን የሚያግባባ የጋራ መግባቢያ ቋንቋ ሊንጓ ፍራንካ ሆኗል። የሚገርመው እውነታ ዛሬ አዲስ አበባ፣ ጎንደር፣ ናዝሬትና ሌሎች ከተሞች የሚኖሩ በመቶ ሺዎች የሚቆጠሩ ትግሬዎች አማርኛ ብቻ የሚናገሩ እንጂ ትግርኛ እንኳን የማይችሉ መሆናቸው ግልጽ ነው። የእነዚህ ሰዎች ማንነታቸው ትግሬ ነው፣ መግባቢያቸው ግን አማርኛ ነው። ስለዚህ ቋንቋ የመለያያ ግድግዳ ሳይሆን የመገናኛ ድልድይ መሆን አለበት።
ወደ ታሪክና ጀግንነት ስናነሳም አክሱም የክርክር ምንጭ መሆኗ የጋራ ርስት በመሆኗ ነው። ራስ መኮንን በአድዋ ጦርነት ተደብቆ ነበር የሚል ጽሑፍ ማንበብ ታሪካዊ እውነታውን ማዛባት ነው። ራስ መኮንን ግንባር ቀደም ጦር እየመሩ በምስራቅ ትግራይ ጣሊያንን ድል አድርገው ነው ወደ አድዋ የቀረቡት። እንዲሁም በአድዋ ጦርነት የተሳተፉት ሰራዊት በአብዛኛው ከሁሉም የሀገሪቱ ክፍሎች የመጡ መሆናቸውን እንደ ፕሮፌሰር ባህሩ ዘውዴ History of Modern Ethiopia 1855 እስከ 1991 በተሰኘ መጽሐፋቸው ላይ በግልጽ አስፍረውታል። አድዋ የሁሉም ኢትዮጵያውያን ኩራት ነው። ሁለተኛ፣ ሃይማኖታዊ አንድነት ከፖለቲካዊ ሽርክ በላይ ነው። በጥቂት የሃይማኖት መሪዎችና ፖለቲከኞች መካከል የተፈጠረን ጊዜያዊ ሽርክን አይተን ለዘመናት የቆየውን የአንድነት ማህፀን የሆነውን እምነት ዋጋ ቢስ ማድረግ ስህተት ነው። አንድ ዶግማ አንድ ቀኖና የሚለው መርህ ስናየው እውነታው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዳር እስከ ዳር የምትመራው በአንድ የዶግማና የቀኖና ስርዓት፣ one system of dogma and ቀኖና law ነው። በትግራይ ያለው ሊቅም ሆነ በጎጃም ያለው ሊቅ ምንጫቸው አንድ፣ ስርዓታቸው አንድ ነው። ያልሰለጠነ የመከፋፈል ሙከራው ስናይ በቅርቡ ሲኖዶሱን ለመክፈል የተደረገው ፖለቲካዊ ሙከራ በምዕመናን ተቀባይነት ባለማግኘቱ መክሸፉ መንፈሳዊው ስር ምን ያህል ጥልቅ እንደሆነ የሚያሳይ ህያው ምስክር ነው። ምዕመኑ ለፖለቲካዊ ክፍፍሉ አይሆንም ብሎታል። ይህ በራሱ ጠንካራ የአንድነት ማሳያ ነው። ሶስተኛ፣ ፖለቲካዊ መፍትሄ አዲስ ኢትዮጵያን መገንባት እንጂ ማፍረስ አይደለም። ህገ መንግስቱ ተጥሷል፣ የዘር ማጥፋት ወንጀል ተፈጽሟል የሚለው እውነት አይካድም። ነገር ግን ህመም ሲያጋጥምህ የታመመውን የሰውነት ክፍል ቆርጦ መጣል ነው መፍትሄው ወይስ መድኃኒት መፈለግ? መፍትሄው የሚሆነው ህግ የጣሰውን ስርዓት ለፍርድ ማቅረብ ነው። ለሁላችንም በእኩልነት የሚያገለግል አዲስ ፖለቲካዊ ስርዓት ለመገንባት መታገል ነው መፍትሄው። ኢትዮጵያ ያለ ትግራይ ታሪኳ እንደተደመሰሰ ማለት ነው። ትግራይም ያለ ኢትዮጵያ ደግሞ ፕሮፌሰር ሀጎስ ገብረ ኢየሱስ እንዳሉት ከታላቅ ውቅያኖስ እንደተለየች አንዲት ማንኪያ ውሃ መሆኗ ነው። ክቡር ዶክተር ገብረመድህን፣ ማጠቃለያ ላይ የምገልጸው መፍትሄ ከእውነት መሸሽ አይደለም። እውነታው እኛ ትግሬዎች የኢትዮጵያ መሐንዲሶችና መሰረቶች መሆናችን ነው። ዛሬ እኛ የገነባነው ቤት በመጥፎ መሪዎች ምክንያት ሲፈርስ መፍትሄው ቤቱን ጥሎ መውጣት ሳይሆን መጥፎ መሪዎችን አስወጥቶ ቤቱን እንደገና መገንባትና መጠገን ብቻ ነው። ትግራይ የኢትዮጵያ ልብ ናት። ልብ ከሰውነት ከተነጠለ ልብ መምታቱን ያቆማል፣ ሰውነትም ይሞታል። መፍትሄው ይህንን ልብ በማከም ለመላው ሰውነት እንደገና ህይወት መዝራት ብቻ ነው። ሰላም። ክብሮም ጸጋይ እንደከተበው።
ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ መራርጠን ወደ እናንተ ያቀረብናቸው ወቅታዊ መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።